በመደራጀትና በህብረት በመስራት ለሴቶች ዘርፈ ብዙ ተጠቃሚነት መስራት እንደሚገባ የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አሳሰበ። ቢሮው ከክልሉ ጤና ቢሮ ጋር በመተባበር የሴቶች የልማት ህብረት መልሶ ማደራጀትና የምክክር መድረክ በደሴ ከተማ አካሂዷል። ደምስ አረጋ።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከክልሉ ጤና ቢሮ ጋር በመተባበር የሴቶች የልማት ህብረት መልሶ ማደራጀትና የጥምረት ተቋማት የጋራ የምክክር መድረክ በደሴ ከተማ አካሂዷል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች እንደተናገሩት የሴቶች የልማት ህብረት በሚል በአዲስ መልኩ የተጀመረው አደረጃጀት መነቃቃትን የሚፈጥር መሆኑን በማውሳት የውይይት መድረኩንም አስፈላጊነት ይናገራሉ።
ችግሩን የጋራ አድርጎ የልማት ህብረቱ እንዲቋቋም የጋራ ሚና እንዲኖረው የማድረግና ጥሩ ነገር ነው የተፈጠረው ማለት ነው። ይሄ ባለድርሻ አካላት መጥቶ ኃላፊነቱን በአግባቡ እንዲወጣ የሚያደርግበት ሁኔታ ስለሆነ ትልቅ መድረክ ነው። ሁሉም ተሳታፊ ይመለከተኛል ብሎ እንዲሰራ የሚያደርግና የሚያነቃቃ ነው ብዬ ነው የማስበው።
ይህ ስልጠና አጋዥ ነው። እኛም ነገ ወደታች በሚወረድበት ሰዓት ላይ ወረዳ እንደግፋለን፣ ወረዳ ቀበሌን ይደግፋል። አደረጃጀቱ በየሩብ ዓመቱ የራሱ የግምገማ ሂደት አለው። ስለዚህ የሴት ልማት ህብረቷ በየሩብ ዓመት ትገመገማለች። አንድ ለአስሩን የልማት ህብረቷ የገመገመችውን በቀበሌ ደረጃ ኮሚቴው steering ና ቴክኒክ ኮሚቴው የልማት ህብረቷን ይገመግምና ውጤት ይቀመጥላታል። ስለዚህ አደረጃጀቱ የተሻለ አደረጃጀት ነው። ይህን አደረጃጀት እስከ መጨረሻው ማድረስ አለብን።
ክልል ጤናና እንደዚሁ ሴቶች እንደዚሁም የፖለቲካ አደረጃጀት ዘርፍ በዚህ ተገኝተው ይህንን ንቅናቄ በጋራ አስጀምረን የአዲስ ህብረት ስራውን ማጠናከርና አደረጃጀት ማጠናከር የሚለውን update ተደርጎ እንደገና በጋራ መሰራቱ እስከታች ባለድርሻ አካላቶች ባለቤት ሆነው ይህንን አደረጃጀት ትርጉም ያለው ተግባር እንሰራለን ብለን እናስባለን። ጥሩ መነሳሳትን ይፈጥራል ብለን እናምናለን።
በተናጠል ተሰርተው ከሚመጡ ውጤቶች ይልቅ በመደራጀትና በህብረት በመስራት ለሴቶች ዘርፈ ብዙ ተጠቃሚነት መስራት እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ ይናገራሉ።
ይሄ ውይይት ዋናው ዓላማው ምንድን ነው? በተለይ ደግሞ የሴቶችን የኢኮኖሚ ተጠቃሚነት በተናጠል ከምንሄደው ይልቅ በመደራጀት በህብረት ሆነው የሚሰሩት ነገር በጣም ጥቅም ስላለው፣ በግብርና ወስደን ካየነ አንድ ለአንድ ከሚሰሩት የመስኖ ስራቸው ይልቅ በጋራ ሆነው የሚያለሙት የመስኖ፣ በጋራ ሆነው የሚሰሩት የተፈጥሮ ሀብት፣ አጠቃላይ በኩታ ገጠም ሴቶቹ ተጠቅመው ምርትና ምርታማነታቸውን ለማሳደግ ከተናጠል ይልቅ ማህበሯ በጣም ስለምትጠቅም ይሄ አደረጃጀት ለጤና፣ ለትምህርት፣ ለግብርና፣ ለአጠቃላይ ለኢኮኖሚ፣ ለማህበራዊም ለፖለቲካውም ስራችን በጣም ወሳኝ ስለሆነ አሁን ላይ ደግሞ ሴቶች በዚህ መንገድ አንቀሳቅሰን በሁሉም ተጠቃሚ ማድረግ ካልቻልነ እንደ ሀገርም እንደ ክልልም ለመቀጠል በጣም ስለምንቸገር እሱን ነው ማጠናከር እና በአዲስ ያልተደራጁትን ለማደራጀት ነው የዛሬው ትልቁ ዓላማ።
የጤና ኤክስቴንሽን ፓኬጆችን በተገቢ መልኩ ለመተግበርና ለአጠቃላይ የልማት ስራዎች የሴቶች ሚና ከፍተኛ መሆኑን በማውሳት ከሴቶች የልማት ህብረት አደረጃጀቶች ጋር በቅንጅት በመስራት የልማት ስራዎችን ማፋጠን እንደሚገባ የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ተናግረዋል።
ዛሬ እንግዲህ በየደረጃው ለሚገኝ አመራር ከክልል እስከ ወረዳ ድረስ ላለው አመራሮች የማስተዋወቅ ስራ እየተሰራ ነው ያለው። ይሄ ከጤና ሴክተር አኳያ ያለውን ጠቀሜታ ብንመለከት አንዱ የጤና ኤክስቴንሽን ፕሮግራሞች አብዛኛው የሚፈጸሙት በሴቶች ነው። ይሄ ደግሞ የህፃናትን ሞት ከመቀነስ አኳያ፣ የጨቅላ ህፃናትንም የእናቶችንም ሞት ከመቀነስ አኳያ፣ እንዲሁም ደግሞ ከቤት አያያዝና ከቤተሰብ አስተዳደር አኳያ በብዛት ሴቶች የጤና ችግርም ተጋላጭ ከመሆናቸው ጋር ተያይዞ እጅግ ወሳኝ ነው።